ምን እላለሁ እኔ፣ ምን እላለሁኝ፣ ምን እላለሁኝ፣ ምን እላለሁኝ? ስትረዳኝ ያየው፣ ስታግዘኝ፣ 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 የቱን ዘምሬ የቱን እተዋለሁ? ለእኔ ያረክልኝ ከአይምሮ በላይ ነው። ለእኔ ያረክልኝ።
ጤና ይስጥልኝ። አሁን የምንገኘው በአብ ድምፅ ዓለም አቀፍ ቤተ ክርስቲያን መድረክ ላይ ነው። ዛሬም እንደተለመደው ደግሞ በጣም እግዚአብሔር መልካም ነገር ያደረገለት፣ በዚህ ቤተ ክርስቲያን ከሚፈሰው ጸጋ የተካፈለ፣ በሌላ ከተማ የሚገኝ ወንድም ይዤላችሁ ቀርቤያለሁ። ከእሱ ጋር ደግሞ የተወሰነ ጊዜ እናሳልፋለን። ወንድማችን ራስህን አስተዋውቀንና ከየት እንደመጣ አንድ ላይ አስተዋውቀህን ወደሚቀጥለው ጥያቄ እገባለሁ።
Okay፣ ስሜ ምትኩ ማቴዎስ ይባላል። የመጣሁት ከሚዛን አማን ከተማ ሲሆን የምትገኘውም በቤንች ሸኮ ዞን ዋና ከተማዋ ሚዛን አማን።
Okay፣ ከሚዛን፣ እሺ፣ ከዚህ ወደ ከጅማ ከተማ 225 230 ኪሎ ሜትር ላይ ትገኛለች።
እውነት።
እንኳን ደህና መጣ።
እንኳን ደህና ቆየሽ።
ደስ ብሎናል። እግዚአብሔር ያደረገልህ ነገር እንዳለ ለመመስከር ደግሞ በጎ ፈቃደኛ ሆነ በዚህ ስፍራ ስለተገኘ እንግዳችን ስለሆንክ ከልብ እናመሰግናለን። ከረዥም ጊዜ በፊት መሰለኝ ያው ጸጋ መካፈል የጀመርክና ምን ያህል ጊዜ ሆነ በ Prophet ኢዮብ የሚገለጠውን ጸጋ መካፈል ከጀመርክ? እግዚአብሔር ደግሞ በህይወትህ ውስጥ ምን አደረገ የሚለውን እስኪ አጫውተን መስክርልን።
ነቢይ ኢዮብ ሙሉጌታ ጋር ከተዋወቅን የአንድ የ4 የ5 ዓመት ቆይታ አለን። 2008 2009 አካባቢ ነው እና የእግዚአብሔር ሰው ነቢይ ኢዮብ ሙሉጌታ ወደኛ አካባቢ ሲመጣ በጣም እጅግ በሚከብድና እጅግ በሚደንቅ በእግዚአብሔር ክብር የተሞላ የእግዚአብሔር ሰው ነው። እሱ በሚገኝበት ቦታ ሁሉ የእግዚአብሔር ክብር ቤቱን ይከብ ነበር፣ አካባቢውን ይከብ ነበር እና ያው ሐዋርያ ስራ ላይ መጽሐፍ እንደሚናገረው የጌታ መንፈስ ሲያርፍባቸው መጀመሪያ ቤቱን ሞላ ይል ነበር እና ሀሎቱ የእግዚአብሔር አብሮነት ከእርሱ አልፎ በገባበት ቦታ ሁሉ ይከበው ነበር እና ይሁን የሚከብድ የእግዚአብሔር ክብር ያለበት የእግዚአብሔር ሰው ነው። እኛ አካባቢ በመጣ ጊዜ የማስታውሰው አማን ምስጋና church እያገለገለ እግዚአብሔር በሚገርም በሚገርም እይታ አይኑን የከፈተለት ነቢይ ነውና አስነስቶ የቤተ ክርስቲያን ሽማግሌ ሚስት ናትና ልጃቸው የእሷ ልጅ አሜሪካ ነው ያለው። አሜሪካ ነው ያለው። ስሙን ጠራ፣ ስልኩን ጠራ፣ ያገባበትን ሆቴል፣ ፎቶቸውን እንዴት እንደተነሱ በሚገራርም የፎቶ አነሳሳቸውን እየተናገረ book ጠራ። ትዝ ይለኛል። Book ኡ ወጋገን ባንክ ነው እና ቁጥሩን ጠርቶላቸው ሊያገኙት አልቻሉም። ሂጂና ፈልገሽ አምጪ አላት። እቤት ድረስ ሄደች። ሴትየዋ ተጠበቀች፣ ልታገኝ አልቻለችም። ፎቶውን አገኘች።
የገዛ ቤቷ ውስጥ ነው book ኳን ያላገኘችው።
አዎ፣ ከ church ወጥታ ቤቷ ሄደች። ሄዳ ያን account ኡን ልታገኝ አልቻለች። ምናምን መታ ጠየቀችው። የእግዚአብሔር ሰው ላገኝ አልቻልኩ፣ ፎቶ አገኘሽ? አዎ፣ እያሳየ testimony ይሰራ እዛው ይሆን ነበር እና ያን ሁሉ አገልግሎ book ኡን ማግኘት ስላልቻለች ተከተሉኝ አላቸው። ተከተሉኝ እንሂድ፣ በቃ አብረን ወደ ቤት እንሂድ አላት። ከዛ እሱን ተከትለው ህዝቡ አብሮ ጎረፈ። የቤተ ክርስቲያን ሽማግሌ አዎ፣ ዲያቆን፣ ህዝብ፣ እኛም ወጣን አብረን።
ከ church።
ተከትለ ነው ካሜራም ነበር፣ ወጣን። ተከትለን ወጣን። ቤት ግቢ ገባ፣ አየ፣ እዚህ አይደለም አላቸው። Service ላይ ሄዱ አለ። ቆጠረና I think አራተኛ አምስተኛ service ላይ እዚህ ጋር አለ ግቡ አላቸው። ገቡ። የመጀመሪያ መደርደሪያ ላይ ሳብ ያለ ሳብ አወጡ፣ ይዘው መጡ።
Book ኡ ተገኘ።
የሚገርም ሴትየዋ ያላወቀችውን፣ ሴትየዋ ያላስተዋለችውን ቤቷ አስቀምጦ ልጁ ከሄደ ቆይቷል። ያ ሲሆን አይቻለሁ። እግዚአብሔር አብሮት ይንቀሳቀሳል። የእግዚአብሔር ጣት አብሮት ይሰራል። ያ ሁሉ testimony ግን ልጅን ከሞት ለመታደግ ነው። ሌላ የእግዚአብሔር አጀንዳ፣ የእግዚአብሔር ዓላማ በልጁ ላይ የነበረውን የሞት እና የጭንገፋን spirit ሊመታ ፈልጓል። እና የእግዚአብሔር ሰው ኢዮብ እኛ አካባቢ ላይ ብዙ ጊዜ እየተመላለሰ ያገለግል ነበር እና ብዙ ነፍሳትን ይታደጋል በአገልግሎቱ፣ specially ሊሞቱ ያሉትን በመናፍስቱ ዓለም ላይ የታቀደውን እቅድ ይሰብር ነበር።
ይገርማል። Yeah፣ ይቻላል።
ይሄ 2009 ላይ የሆነው ነው አሁን የምነግርሽ። እና እንዲሁ 2010 አካባቢ ደግሞ ቴፒ በጣም ወደደችው ነፍሴ። በቃ ነፍሴ እውነተኛ የእግዚአብሔር ሰው ስለሆነ፣ እውነተኛ የእግዚአብሔር ነቢይ ስለነበር ነፍሴ ወደደው በጣም፣ አይኑ ተከፍቶለታል። 2010 ላይ በጣም ማስታውሰው ቴፒ conference crusade ተዘጋጅቶ ሙሉ ወንጌል church ነው እዛ ደግሞ የተዘጋጀው። በጣም የሚገርመኝና የሚደንቀኝ ለጠዋት ፕሮግራም አብረን ተኝተናል። በቃ ምንም አያካብድም። ራሱን ቀለል አድርጎ ነው የሚያገለግለው። የእግዚአብሔር ሕዝብን ለማገልገል ያለው ልበቀንነቱና የልበ ሰፊነቱ ወደር የለውም። ማለት በቃ በጣም ሰፊ የተሰጠ ሰው ነው። ልጅን ልጅ ነው። በጣም ቀጭን ነው። አይተውት ትዝ ይለኛል እና እናቁት እና በጣም በቃ ተሰማው፣ feel አረገ።
ናቁት።
ከዛ አልጋ አሳዩኝ አለ። በጣም ማይሆን ቦታ ወሰዱት።
Okay። አዎ፣ ብዙ ጊዜ በእሱ ራሱ ሲናገር እንሰማዋለን። እዚህ ጅማ መድረኮቹ ላይ አይተውት እንደሚንቁት በውፍረት አይደለም በመንፈስ ነው እንጂ በውፍረት አይደለም የሚለው ነገር ስላለ ገና አይተውት ስትል ንቀውት ነው አልኩ። ለዛ ነው። እሺ።
እሱ ስጋው ቀጠነ እንጂ ውስጡ ላይ ያለው ክርስቶስ ወፍራም ነው።
አዎ፣ እውነት ነው፣ እውነት ነው።
በጣም dunamis power ይሰራበታል።
አሜን።
በጣም እና የሚደንቅ ትዝ ይለኛል። ሽማግሌዎች አንተ ነህ ኢዮብ? አዎ እኔ ነኝ አሉ።
እሺ።
ትዝ ይለኛል።
ያ እንደዚህ
የሚገርም ነው። እና ልክ ፕሮግራሙ አርብ ከሰዓት ነበረ የሚጀምረው። አልጋ ተውት ቤርግሽ የወንድ አንድ ወንድ ላጤ ወይ መምህራን ካለ ቤት እዛ ውሰዱኝ አላቸው። Class ተዘጋጀለት። እዛ ማገልገል ጀመረ። እናንተም ውጭ አታውጡ አላቸው። ለ church በማሰብ በቀናነት መንፈስ ነው። ይህ የሆነው ቴፒ ከተማ ሙሉ ወንጌል ባዘጋጀችው crusade ላይ ነው። ኳስ ሜዳ ላይ ነው የተዘጋጀው። በጣም ትልቅ crusade ነው። የሚገርምሽ እግዚአብሔር በዛ ከተማ ላይ የሚገራርም ቀንበሮችን ሲሰብር ነበር። እኔ በዓይኔ አይቻለሁ። አጋንንት ሲወድቅ ከከተማ ጫፍ እስከ ከተማ ጫፍ እየጮሁ መናፍስቶች ሲመጡ ነበር። ከተማው ልትቋቋመው የማትችለው የእግዚአብሔር ክብር ይገለጥበት ነበር። የሚያስፈራ specially በሽተኞች፣ HIV ታማሚዎች፣ የጨጓራ vomit እያደረጉ እየጮሁ ይወድቁ ነበር። ትዝ የሚለኝ አንድ መናፍስት የያዘው ሰው እኛ መኖር አንችልም ወይ ለምን መጣ እያለ ሲያውክ በቃ እኔ ከምልሽ በላይ የእግዚአብሔር glory ከሆነ ልጠቅሰው ከማልፈልገው ከሆነ ሃይማኖት መናፍስቶች እየጮሁ ሁሉ ይመጡ ነበር።
እግዚአብሔር ይመስገን።
ሰዎች ደነገጡ። አንዳንዶቹ ልክ ጳውሎስ እንደተባለው ይሄማ የሆነ አማልክት ነው የመጣው እስከሚሉ ድረስ ድንጋጤ ወደቀባቸው።
ይገርማል። የሚገርም ነው።
ትዝ ይለኛል። የሚገርምሽ ነገር ልክ ወደ ማምሻ አካባቢ ላይ ይቅርታ ጠየቁት። እኛ እንዲህ መሆንን አላወቅንም። የቤተ ክርስቲያን ሽማግሌዎቹ ትዝ ይለኛል።
በጣም ይገርማል።
እዚህ ድረስ መጥተው ይቅርታ ጠይቀውታል። እዛ ይቅርታ ጠይቀውት ልባቸው አልረካም ካደረጉበት አንጻር ማለት ጅማ ድረስ መጥተው ይቅርታ ጠይቀውታል።
ጅማ ድረስ መጡ። የሚገርም ነው።
እሱ ግን ምንም በቀናነት መንፈስ ነው ያገለገላቸው። በውስጡም feel አላረገም፣ አላዘነባቸውም፣ አልያዘባቸውም። እዛው ጸልዮላቸው ባርኳቸው ነው የተለያየው። እና ይህ የእግዚአብሔር ሰው ሁሉም ጸጋ ይሰራበታል። ያያል፣ ሲያይ አጥርቶ እስከ ጥግ ነው የሚያየው።
እግዚአብሔር ይመስገን።
መናፍስትን ሲገልጥ እስከ ጥግ ነው ገልጦ ነው የሚመታውና የሚገርም የእግዚአብሔር
በጣም ደስ ይላል። የሚገርም ነገር ነው የነገርከን ለብዙ ቅዱሳን፣ እንደገናም ደግሞ ይሄን ፕሮግራም ለሚከታተሉ ሰዎች ያው እምነትን ይጨምራል። መጥተውም ደግሞ ጸጋ እንዲካፈሉ በዚሁ አጋጣሚ እንጋብዛለን።
ሌላው አንተ በህይወትህ ያው ጓደኛሞች ናችሁ፣ ትቀራረባላችሁ። ግን ደግሞ አንተንም በቅርበት ስለማቅህ ብዙ ጊዜ prophet ኦችን በጣም ታከብራለህ፣ ጸጋቸውን specially ያ መልካም ነገር ነው፣ በጣም የሚደገፍ ነገር ነው እና እስቲ ለአንተ ምን ሆኖልህ ያውቃል? ምን ተደርጎልህ ያውቃል? በህይወትህ የምትመሰክርልን ነገር ካለ?
በጣም ብዙ አለ። ከብዙ ጥቂቱን ልበልሽ እና በቅርብ ባለቤቴ ምጥ ተያዘች። ምጥ ተይዛ ምሽቱ 4 ሰዓት ገደማ ነው። በጣም ከበዳት፣ ደከመች አለኝ። ዶክተሩ መጥቶ በቃ አልቻለችም እና ኦፕራሲዮን ትሰራለች ነበር። ቆይ እድል ስጠን፣ አንዴ ብቻ አንድ 10 ደቂቃ እድል ስጠን እና ከዛ በኋላ ፈቅድልሃለሁ አልኩኝ። ከዛ ወዲያውኑ እድል ስጠኝ አልኩት። የራሴ ውሳኔን ከመወሰኔ በፊት እስቲ ለምን የእግዚአብሔር ሰው ጋር አልደውልም? ብዙ ነገር ሆኖልኛል፣ ብዙ ነገር ተደርጎኝ። ከዛ ስደውል አሁን ትወልዳለች አለኝ። አሁን Prophet ኢዮብ ጋር ደወልኩና በስልክ ነው።
Prophet ጋር ደወልክ?
የእግዚአብሔር ሰው ሚስቴ ምጥ ተይዛ ዶክተሮች surgery ሊሰሩ ነውና ጸልይልኝ ስል no አለ። አሁን እኔ እናንተ ተስማምተን ከክርስቶስ ጋር ጣልቃ እንገባለን።
አሜን። የሚገርም ነው።
የታወጀውን አዋጅ ቀልብሶታል እና ይሄ አንዱ ነው። በተደጋጋሚ family ላይ የሚነጣጠር የታቀዱ እቅዶች፣ ከመናፍስቱ ዓለም የታቀደን እቅዶች ሲያፈርሳ ያለው
የሚገርም ነው።
በእኔ ህይወት ላይ ሲነጣጠር የነበረውን ብዙ የጠላትን እቅድ እየደወለ በአካል እያገኘኝ በጣም ይጸልይልኛል እና specially ምን ልበለሽ በቃ ብዙ ሊነገሩ እና አሁን ልገልጠው የማልችለው ብዙ የክርስቶስን ድንቅ ስራ በሱ አይቻለሁ።
አሜን።
በዚህ ደግሞ እድለኛ
እና ምን ሆነ መጨረሻ ላይ እንዴት ሆነች?
ሚስቴ እስራኤላውያን መካከል ያው አንዱም ሰርጅክና ሚላጭም አይነካቸውም እና ልክ እንደ አፉ ቃል እንዲሁ ወለደች በሰላም። ከዛ አሁን መልሰህ ትደውልልኛለህ፣ አሁን testimony ትሰጠኛለህ፣ በሰላም ትወልዳለች፣ ይሄ ሆኗል አለ። እኔ እንደውም ተጠራጥሬያለሁ፣ 50-50 ነኝ። ይሄ ሰውዬ
በሰላም ነው ወይ?
ማለት አንድ ቃል ይላል እግዚአብሔር ፀሐይ ይውጣ ብሎ ሁሌ የእሱ ቃል ናት። ዝናብ ይዘንባል ወይ? ልክ እግዚአብሔር ቃሉን እንደሚያምን ሁሉ እኔም የእሱ ልጅ ነኝ አምናለሁ ይለኛል።
በጣም ይገርማል።
በህይወት ይህን እመን።
አሜን።
ዳግም የተወለደ ሁሉ ክርስቶስ አለበት፣ አንደበቱን ሊያምን ይገባል። ይሄ spirit ስላለበት አመንኩ ነኝ። ሳምን ግን አንዳንዴ በአይምሮ ደግሞ ጥርጣሬ አለ። Then ጸልየን ልክ ካበቃን ከ5 ደቂቃ ከ3 ደቂቃ ልዩነት ወለደች ያሉ ዶክተሩ መጣ።
በጣም ይገርማል።
ከዛ ይኸው አሁን ደውሎ እኮ እሱ እንዲህ ብሎሻል ብዬ አሳየኋት።
የሚገርም ነው።
እግዚአብሔርን ባረክ እንልሻለሁ።
በጣም ደስ ይላል። እግዚአብሔር ይመስገን። በጣም እየሆነ ያለው ነገር የሚገርም ነው። እኛም በጅማ ከተማ በአብ ድምፅ ዓለም አቀፍ ቤተክርስቲያን የሚገራረሙ ጸጋዎችን እየተካፈል ከፍ ብለን እንገኛለን። አንተም በአጋጣሚዎች ወደ ጅማ ከተማ በምትመጣበት ጊዜ ይህን ጸጋ ሳትካፈል አትሄድም። በቅርበትም ደግሞ ያው ትተዋወቃላችሁና የሰማሁት ምስክርነት በጣም አስደንቆኛል። ምስክርነትህን ልትሰጠን ደግሞ ስለመጣህ ከልብ እናመሰግናለን። ይህም ፕሮግራም ለሚከታተሉ ለሚካፈሉ በስተመጨረሻም ማስተላለፍ የምትፈልገው መልእክት ካለ፣ ስለ ቤተ ክርስቲያኗም prophet ንም ማለት የምትፈልገው ነገር ካለ ማለት ትችላለህ።
በመላ ዓለም ያሉ ቅዱሳኖችም በጌታ የሆኑም ያልሆኑም ክርስቶስ የሞተው ለሁሉም ነው። ክርስቶስ ሰውን ሲያስነሳ፣ የራሱን ልጆች ሲያስነሳ ለዓለም ነው፣ ለቅዱሳኖችም ብቻ አይደለም። ይህን የእግዚአብሔርን ሰው በዓለም ዳርቻ ያላችሁ እንዲሁም በኢትዮጵያ ውስጥ ያላችሁ ቅዱሳኖች እንዲሁም የሌላ ሃይማኖት ተከታዮች መታችሁ ይህን የእግዚአብሔርን ጸጋ ኑ እዩ፣ ኑ ቅመሱ፣ እንደኛ ኑ መስክሩ ልል እወዳለሁ። ደግሞ በጣም የሚደናንቅ የእግዚአብሔር ቃል ይገለጣል። መናፍስቶች ይለያሉ። የጠለቁ ትንቢቶች እግዚአብሔር በዚህ ድንቅን እያደረገ ይገኛል እና invite ላረጋችሁ እወዳለሁ።
Thank you.
አመሰግናለሁ። እግዚአብሔር ይስጥልን። ተባረኩ። ይሄን ፕሮግራም የምትከታተሉ በሙሉ መታችሁ መስክሩ። ከሀገር ውጭም ያላችሁ ምስክርነታችሁን በስልክ ልትሰጡን ትችላላችሁ። ብዙ ጸጋ እየተገለጠ አለ። ኑ እንጋብዛችኋለን። እግዚአብሔር ይባርካችሁ። እንደገና ደግሞ like፣ share እያደረጋችሁ subscribe እያደረጋችሁ ፕሮግራሙን ተከታተሉ። ቀጣይ ምስክርነት ደግሞ ይዘንላችሁ እንቀርባለን። ጸጋ ይብዛላችሁ።